ሰላም በያላችሁበት ሰላማችሁ ይብዛ ይትረፍረፍ። ይህንን ድምፅ የምትሰሙ ሁላችሁ የቅኔ ቲዩብ ቤተሰቦች ሰላማችሁ ይብዛ። እንደምን ሰንብታችኋል? እንግዲህ ዛሬ ደግሞ አዳዲስ መረጃዎችን ይዤ ወደ እናንተ መጥቻለሁ። እስከ መጨረሻው ድረስ እንድታደምጡ እያሳሰብኳችሁ፣ የመጀመሪያው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ አለ። ሙሉ መግለጫውን አሰማችኋለሁ። ይህም መግለጫ እንግዲህ የግንቦት ወርን ርክበ ካህናት ጉባኤ ፍጻሜ ምክንያት በማድረግ ከቅዱስ ሲኖዶስ የተላለፈ መግለጫ አለ። እሱንም በዝርዝር አሰማችኋለሁ። በመቀጠል ደግሞ ከዚሁ ወጣ ብለን ደግሞ እነ ሊቀ አእላፍ በላይ መኮንን በተከሰሱበት ጉዳይ እንግዲህ ማረሚያ ቤት እንዲቆዩ አቃቤ ሕግ ውሳኔ ማስተላለፉንም በዝርዝር እናያለን። ሌላው ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንግስትን ወቅሳለች። ለምን ወቀሰች? እሱንም ዝርዝር ሀሳቦቹን እንሰማለን። እስከ መጨረሻ ድረስ አብራችሁኝ እንድትቆዩ እየጋበዝኳችሁ አሁን ወደ መጀመሪያው ርዕሰ ጉዳይ ወዳረኩት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ አስደምጣችኋለሁ ወይም አሰማችኋለሁ ማለት ነው። እንግዲህ መግለጫው እንደሚታወቀው የርክበ ካህናት ጉባኤ ግንቦት 21 2016 ዓመተ ምህረት መጀመሩን ምክንያት በማድረግ እስከ ዛሬ ማለትም ደግሞ እስከ ግንቦት 28 2016 ዓመተ ምህረት ድረስ ጉባኤው በበርካታ ጉዳዮች ላይ ሲመክር ቆይቷል። እንግዲህ ዛሬ ፍጻሜውን አድርጓል ማለት ነው ጉባኤው። እስቲ የቅዱስ ሲኖዶስ መግለጫ ሙሉ ሀሳቡን አብረን የምናደምጥ ይሆናል። እስከ መጨረሻ ድረስ አብራችሁኝ ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ። በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በቅዱሳን አበው ሐዋርያት ትውፊት በፍትሕ መንፈሳዊ አንቀጽ 5 ቁጥር 164 በተደነገገው መሰረት ምልአተ ጉባኤው የርክበ ካህናትን መደበኛ ስብሰባውን ከግንቦት 21 እስከ ግንቦት 28 2016 ዓመተ ምህረት ድረስ በርካታ አጀንዳዎችን በመቅረጽ ውይይት ሲያካሂድ ሰንብቷል። ምልአተ ጉባኤውም ለቤተ ክርስቲያናችን አንድነት፣ ለሐዋርያዊ ተልእኮ መስፋፋት፣ ለመንፈሳዊ እድገትና ለምዕመናን ድህነት ትኩረት በመስጠት ለቅድስት ቤተ ክርስቲያናችንና ለሀገራችን ጠቃሚ የሆኑ ውሳኔዎችን አስተላልፏል። በዚሁ መሰረት እንግዲህ በቅድስት ቤተ ክርስቲያንና በሀገራችን መንግስት መካከል ሊኖር ስለሚገባው መልካም የስራ ግንኙነት በቅዱስ ፓትርያርኩ መሪነት ከመንግስት የስራ ኃላፊዎች ጋር የሚመክር የብፁዓን አበው ሊቃነ ጳጳሳት ልዑካን ቅዱስ ሲኖዶስ ሰይሟል። እንግዲህ በመላው ሀገራችን በተፈጠረው ግጭት፣ አለመግባባቶችና የሰላም እጦት በርካታ የሰው ሕይወትን መጥፋትና የንብረት ውድመት እንደቀጠለ መሆኑን ቅዱስ ሲኖዶስ በእጅጉ አዝኗል። ስለዚህም ጉዳይ የሚመለከታቸው ሁሉ ባለድርሻ አካላት ከግጭት ከጥፋት ድርጊት ተቆጥበው የተፈጠረውን አለመግባባትና ግጭት በውይይትና በምክክር እንዲፈቱና ዘላቂ ሰላም እንዲያረጋግጡ ቅዱስ ሲኖዶስ በአጽንኦት ጥሪውን ያቀርባል። በአዲስ አበባ ከተማ አስተዳደር እየተከናወነ ባለው የኮሪደር ልማት ምክንያት ለፈረሱ የቤተ ክርስቲያናችን ይዞታ የከተማ አስተዳደሩ በምትክ ቦታ በመስጠቱ ቤተ ክርስቲያናችን ወደ መልሶ ማልማት እንድትገባ ድጋፍ በማድረግ በተለይም ደግሞ ክብርት ከንቲባ ወይዘሮ አዳነች አቤቤ በፈረሰው የጽርሐ ምኒልክ የቤተ ክርስቲያኒቱ ሕንፃ ምትክ ከከተማ አስተዳደሩ ሙሉ ወጪ ተጨማሪ ምድር ቤትና የቦታ ስፋት ያለው B+G4 ህንፃ ገንብቶ ለማስረከብ ቃል መግባቱንና የቤተ ክርስቲያናችን የበላይ ኃላፊዎች አባቶች በተገኙበት የመሰረት ድንጋይ እንዲቀመጡ በማድረጋቸው ቅዱስ ሲኖዶስ ከምስጋና ጋር የተቀበለው ሲሆን በተሰጠው ምትክ ቦታ ላይ የከተማውን ፕላን የሚፈቅድ መሰረት የመልሶ ማልማት ስራን እንዲያከናውን ቅዱስ ሲኖዶስ ወስኗል። የብፁዓን አባቶች የዝውውርና የአህጉረ ስብከት ስያሜን አስመልክቶ የቀረቡ ጥያቄዎችን ምልአተ ጉባኤው ተመልክቶ ተገቢውን ውሳኔ አሳልፏል። የሃይማኖት ጉዳዮች ረቂቅ አዋጅ ላይ ቅዱስ ሲኖዶስ በሰፊው ከተወያየ በኋላ በረቂቅ አዋጁ ሊሻሻሉ ይገባቸዋል ብሎ ያመነባቸውን የማሻሻያ ሀሳቦችን በማዘጋጀት ለሚመለከተው መንግስታዊ ተቋም እንዲላክና ረቂቅ አዋጁም ከመጽደቁ በፊት የተሰጡም የማሻሻያ ሀሳቦች በረቂቁ ስለመካተታቸው ክትትል የሚያደርጉ ኮሚቴ ቅዱስ ሲኖዶስ ሰይሟል። በቅዱሳት መጻሕፍት ላይም ተመስርቶ ምክርና ተግሳጽ ማስተላለፍ ከቀድሞ ጀምሮ የነበረ መጽሐፍ ቅዱሳዊ መሰረት ያለው ሆኖ ቢታወቅም በሀገራችንም ኢትዮጵያ በቅርብ ጊዜ ወዲህ በተፈጠሩ አለመግባባቶች የተከሰቱ ወቅታዊ ችግሮችን አስመልክቶ እየተላለፉ ያሉ ቤተ ክርስቲያንን የማይወክሉን መልእክቶችን ቅዱስ ሲኖዶስ የማይቀበላቸውና በጥብቅ የሚቃወማቸው መሆኑን እየገለጸ ወደፊትም እንዲህ አይነት ተመሳሳይ ድርጊት እንዳይፈጸም ለማድረግ ይቻል ዘንድ ወጥ የሆነ የመግለጫ አሰጣጥና የትምህርተ ወንጌል ተልእኮን ሕገ ደንብ ተዘጋጅቶ ለምልአተ ጉባኤው እንዲቀርብ ቅዱስ ሲኖዶስ ወስኗል። ግብረ ሰዶማዊነትንና የተመሳሳይ ጾታ ጋብቻን በሕግ ተፈጥሮ ሆነ በሰው ልጅ የሰብአዊ አኗኗር ፈጽሞ ተቀባይነት የሌለው፣ ፈጣሪ ዓለማት እግዚአብሔር መለኮታዊ ፈቃዱ በተገለጠባቸው ቅዱሳት መጻሕፍት ፈጽሞ የተከለከለና በቀኖና ቤተ ክርስቲያን፣ በፍትህ መንፈሳዊ፣ በፍትህ ብሔራዊ ድንጋጌዎች፣ በስነ ልቦና ደንቦችን የተወገዘ፣ ስነ አእምሯዊ ሚዛንን የሚያዛባ፣ ግለሰባዊ ማንነትን፣ ቤተሰባዊ ሕይወትን፣ ማህበራዊ ስርዓትን እና የሚጎዳ ተግባር በመሆኑ ቅዱስ ሲኖዶስ እያወገዘ የተመሳሳይ ጾታ ጋብቻን፣ የግብረ ሰዶማዊነትንና ኃጢአትን በተመለከተ የቅድስት ቤተ ክርስቲያን አቋም በሚገልጥ መልኩ ራሱን ችሎ ዓለም አቀፋዊ ይዘቱን ባገናዘበ ሁኔታ ዝርዝር መግለጫ እንዲሰጥ ቅዱስ ሲኖዶስ ወስኗል። በደቡብ የሀገራችን ክፍል የቤተ ክርስቲያን አብነት ትምህርትን ከማስፋፋት ከፍ ያለ ማዕረግ ከመስጠት አንጻር የጋሞ ጎፋና አካባቢው ዞኖች አህጉረ ስብከት የዝጊቲ ደብረ ሰላም አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የአራቱ ጉባኤያት ማስመስከሪያ ትምህርት ቤት እንዲሆን በቀረበው ጥናት መሰረት ቅዱስ ሲኖዶስ ለምስክር ጉባኤ ቤቱ እውቅና በመስጠት ወደ ትግበራ እንዲገባ ወስኗል። ከሀገራችን ውጭም ባሉ አህጉረ ስብከት መደበኛ አገልግሎት ለመስጠት የሚላኩ አገልጋዮች በክፍሉ ሊቀ ጳጳስ ሲጠየቅ በሙያ ብቃታቸው፣ በምግባራቸውና በመንፈሳዊነታቸው የተመሰከረላቸው አገልጋዮች ከሁሉም ሀገረ ስብከት ብፁዓን ሊቃነ ጳጳሳት አቅራቢነት በውድድር እየተለዩ በቋሚ ሲኖዶስ ውሳኔ እንዲላኩ ቅዱስ ሲኖዶስ ወስኗል። የቅድስት ቤተ ክርስቲያን አስተዳደር ዘመናዊ አዋጅ እንዲሆን ቅዱስ ሲኖዶስ 10 ዓመት መሪ እቅድ በማጽደቅ ወደ ትግበራ እንዲገባ መወሰኑ ይታወሳል። በዚሁም መሰረት እንግዲህ አፈጻጸሙም ያመች ዘንድ ባለሙያዎች ተዘጋጅተው የቀረበውን መዋቅራዊ አደረጃጀት ጽደቅ በሕገ ቤተ ክርስቲያንና በቃለ ዓዋዲው ተካቶ ስራ ላይ እንዲውል ቅዱስ ሲኖዶስ ወስኗል። በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ተዘጋጅቶ የቀረበው የ2017 ዓመተ ምህረት ዓመታዊ በጀትን በማጽደቅ በስራ ላይ እንዲውል ቅዱስ ሲኖዶስ ወስኗል። በአጠቃላይም ቅዱስ ሲኖዶስ በመንፈስ ቅዱስ እየተመራ ላለፉት ተከታታይ ቀናት በመንፈሳዊ፣ ማህበራዊ፣ ሀገራዊ ጉዳዮች ላይ በመወያየትና ተገቢውን ውሳኔ በማስተላለፍ መደበኛ ስብሰባውን በዛሬው ዕለት በጸሎት አጠናቋል። መሐሪና ሁሉን ቻይ የሆነ እግዚአብሔር አምላካችን ለሀገራችን፣ ለሕዝባችን፣ ለዓለሙ ሁሉ ሰላሙን፣ ፍቅሩን፣ አንድነቱን እንዲሰጥልን እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። አባ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ግንቦት 29 2016 ዓመተ ምህረት፣ ኢትዮጵያ፣ አዲስ አበባ። እንግዲህ መግለጫውን ከላይ የሰማችሁትን ይመስላል። በተለይም ደግሞ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በተለይ ደግሞ በዚህ መግለጫ ውስጥ ወይም ደግሞ በዚህ የርክበ ካህናቱ ጉባኤ ላይ በጣም ትልቁ ፍሬ ሀሳብ በተለይ ከዚህ ከግብረ ሰዶምና ከግብረ ሰዶማውያን ጋር በተገናኘ መልኩ ያስተላለፋቸው መልእክቶች እጅግ በጣም ለሀገርም ለቤተ ክርስቲያንም የሚጠቅሙና የቤተ ክርስቲያንን አቋም ዛሬም ወደፊትም የማይሸረሸር የማይለወጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የምዕመናኖቿ አቋም መሆኑን ገልጠዋል። ይህም ደግሞ ምንድን ነው? ተመሳሳይ ጾታ ግብረ ሰዶማዊነትን አብዝታ የምትቃወምና የማትቀበል መሆኑን አሁንም በዚህ እየረቀቀ ባለው ረቂቅ አዋጅ ውስጥም እንዳይካተት ቤተ ክርስቲያን የራሷ የሆነውን እንግዲህ አስተዋጽኦ ዓለም አቀፋዊ እንዲሆንና ዓለም አቀፋዊ ይዘቱን በጠበቀ ዓለም እንዲያውቅላት ቤተክርስቲያን የማትቀበልና የኢትዮጵያ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአጠቃላይ ኢትዮጵያውያን በሚባል መልኩ ይህንን ሀሳብ የሚቃወሙና የማንቀበል መሆናችንን እንግዲህ ቅዱስ ሲኖዶሱ በመግለጫው አስፍሮልናል። እንግዲህ እጅግ በጣም ጥሩ ነው። ከዚሁ ጋር በተያያዘ እንግዲህ በሁለተኛ ላይ እንድትሰሙት ወደ እናንተ ይዤላችሁ የመጣሁት ደግሞ የነ ሊቀ አእላፍ በላይ መኮንን እንግዲህ በተከሰሱበት ጉዳይ ማረሚያ ቤት እንዲወርዱ እንግዲህ አቃቤ ሕግ በዛሬው ዕለት ውሳኔ አስተላልፏል። እንዴት? ዝርዝር ሀሳቡን ከዚህ በመቀጠል አስደምጣችኋል። ፋና ብሮድካስቲንግ ኮርፖሬት እንደዘገበው ከ6 ሚሊዮን 50 ሺህ ዶላር የምዝበራ ሙከራ ጋር ተያይዞ የተከሰሱት እነ ቀሲስ በላይ ማረሚያ ቤት እንዲወርዱ ታዘዘ ይላል። አዲስ አበባ ግንቦት 29 2016 ዓ.ም ከአፍሪካ ህብረት ሂሳብ 6 ሚሊዮን 50 ሺህ ዶላር የምዝበራ ሙከራ ተያይዞ የተከሰሱት እነ ቀሲስ በላይ መኮንን ማረሚያ ቤት እንዲወርዱ ታዘዘ። ተከሳሾቹ ማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ትዕዛዝ የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 3 የሙስና ጉዳዮች ወንጀል ችሎት ነው ይላል። ተከሳሾቹ አንደኛ ቀሲስ በላይ መኮንን፣ ሁለተኛ በግብርና ኢንቨስትመንት ላይ የተሰማራው አዲሱ እንዳለ ወይ ወልደ መስቀል፣ ሶስተኛ በኮሚሽን ስራ ላይ የተሰማራው በረከት ሙላቱ ጃፋር፣ አራተኛ አለም ገና ሳሙኤል ኢዶሳ፣ አምስተኛ የኒሞና ንግድ ስራ ኃላፊነቱ የተመሰከረ የግል ድርጅት ማህበር ስራ አስኪያጅ አበራ መርጋ ተስፋዬ ናቸው ይላል። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ችሎት የቀረቡ ሲሆኑ ከአራተኛና አምስተኛ ተከሳሾች ዛሬም ችሎት አልቀረቡም ይላል። ችሎት ከዚህ በፊትም በነበረው ቀጠሮ ከተከሳሾቹ ክስ እንዲሻሻልላቸው ያቀረቡት የመጀመሪያው ደረጃ የክስ መቃወሚያ ላይ ብይን ለመስጠትና ዘግይተው የዋስትና ጥያቄ ባቀረቡ ሶስተኛ ተከሳሽ ዋስትና ላይ ብይን ለመስጠት በተሰጠው ተለዋጭ ቀጠሮ መሰረት ተሰይሞ ብይን ተሰጥቷል ይላል። ከነዚህም ተከሳሾች ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ ክስ መቃወሚያ ነጥቦችን መርምሮ ወደፊት በማስረጃ እንደሚያጣራ ገልጾ መቃወሚያው አለመቀበሉን አብራርቷል። ከችሎቱ ተከሳሾቹ ነጥለው ዘግይተው የዋስትና ጥያቄን ያቀረቡ ሶስተኛ ተከሳሽን በሚመለከት የተከሰሱበት ድንጋጌ ዋስትና የሚያስከለክል ከ10 ዓመት በላይ የሚያስቀጣ ድንጋጌ በመከሰሳቸው ጠቅሶ የዋስትና ጥያቄ ውድቅ አድርጓል ይላል። ተከሳሾቹ በክሱ ላይ የተጠቀሰውን የወንጀል ድርጊት መፈጸማቸውና አለመፈጸማቸውን የማረጋገጫ ጥያቄ በፍርድ ቤቱ የተጠየቀ ሲሆን ወንጀሉን አለመፈጸማቸውን ጠቅሰው የእምነት ክህደትን ቃላቸውን ሰጥተዋል ይላል። አቃቤ ሕግ ምስክሮችን እንዲመልሱት ባቀረበው ጥያቄ መሰረት ፍርድ ቤቱ የምስክሮችን ቃል ለመስማት ሰኔ 26 እና 27 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። አራተኛና አምስተኛ ተከሳሾችን በተመለከተ ፖሊስ አራተኛ ተከሳሽ ይኖርበታል የተባለውን ቦታ የጸጥታ ችግር እንዳለ ጠቅሶ አምስተኛ ተከሳሽ ደግሞ በአድራሻ አለመገኘታቸውን ገልጾ ተጨማሪ ጊዜ እንዲሰጣቸው በጽሁፍ ጠይቋል። የተከሳሽ ጠበቆችም አራተኛና አምስተኛ ተከሳሾችን ምክንያት ጉዳያቸውን እንዳይተጓጎልባቸው ስጋታቸውን ጠቅሰው አስተያየት ሰጥተዋል። ፍርድ ቤቱም እንግዲህ ፖሊስ አራተኛ ተከሳሽ ያሉበት ቦታ የጸጥታ ችግር ስለመኖሩ ማረጋገጫ እንዲያቀርቡ ያዘዘ ሲሆን አምስተኛ ተከሳሽን የወረዳው ነዋሪ መሆናቸውን ወይም አለመሆናቸውን ከወረዳው ማረጋገጫ እንዲያቀርቡ ትዕዛዝ ሰጥቷል ይላል። እንግዲህ ፋና ብሮድካስቲንግ ኮርፖሬት የዘገበው በታሪኩ አዱኛ የቀረበውን የሰማችሁት። እንግዲህ በቀጣይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንግስትን ወቅሳለች። ለምንድን ነው መንግስትን የወቀሰችው? መንግስትስ ደግሞ ለምን ተወቀሰ? ደግሞስ የኢትዮጵያ ቤተክርስቲያን መንግስትን በወቀሰችበት ጉዳይ ላይ መንግስት ምን አይነት ምላሽ ሊሰጥ ይችላል? ወይም ደግሞ ከመንግስት ምን አይነት ምላሽ መጠበቅ ይጠበቅባታል የሚለውን እንግዲህ አብረን የምናይ ይሆናል። ወደፊት በቀጣይ መረጃዬ ይዤላችሁ እመጣለሁ። ለዛሬ የሰማችሁትን ያደመጣችሁን ይመስላል። እንደዚህ አዲስና ትኩስ መረጃዎችን ይዤላችሁ እንድመጣ ከፈለጋችሁ ይህንን ቤት subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑና ከሀገር ቤትም ከሀገር ውጭም አዳዲስ መረጃዎችን ሀገራዊ እንደገና ደግሞ ቤተ ክርስቲያን በተመለከተ የሚወጡ አዳዲስ መረጃዎች ሲኖሩ እንደዚሁ እናንተ ጋር አደርሳለሁ ማለት ነው። ሰላም እግዚአብሔር ከእናንተ ጋር ይሁን። በያላችሁበት ሰላማችሁ ይብዛ ይትረፍረፍ። ሰላም ሁኑ።